በሶማሌ ክልል ፊቅ ዞን በምትገኘው ጌራጓን ከ18 ዓመታት በፊት የኦብነግን የትጥቅ ትግል ወደፊት ማራመድ በሚቻልበት ሁኔታ ላይ ውይይት ተካሂዶባት ነበር። ባለፈው መስከረምም የአካባቢው ማህበረሰቦችና የኦብነግ አመራሮች እንዲሁም አባላት በዚህ ስፍራ ተሰባስበዋል። ታሪክ ግን ራሱን አልደገመም። የ2 አስርት ዓመታቱን የሰርጎ ገብ እንቅስቃሴም ለአንዴና ለመጨረሻ ጊዜ በተጠነሰሰበት ስፍራ አሰናብተውታል።
Horumarka midnimada yaaga wallaahaya oo bilaahaya.
ባለፈው ማክሰኞ በኢፌዴሪ መንግስትና በኦጋዴን ብሔራዊ ነጻ አውጪ ግንባር መካከል በአዲስ አበባ የተፈረመው የሰላም ስምምነት በሶማሌ ክልል የኦብነግ ሰርጎ ገቦች እንቅስቃሴ ሙሉ በሙሉ መገታቱን ይገልጻል። ሁለቱ ወገኖች የኦብነግ አፍራሽ ሚና በልማቱ ላይ የፈጠረውን ጫና መነሻ በማድረግ ለሶማሌ ክልል ሁለንተናዊ እድገትም በትብብር ለመስራት ተስማምቷል። መንግስትም ሆነ ኦብነግ የሚተገብሯቸው መርሆችም ተቀምጧል። በመንግስት በኩል በማረሚያ ቤት የሚገኙ የኦብነግ እስረኞችን ለመልቀቅ ተስማምቷል። ከወዲሁም የተወሰኑ እስረኞችን ፈቷል። የሰላሙን መንገድ የመረጡ ሌሎች አባላትም ሙሉ በሙሉ ይቅርታ ይደረግላቸዋል። በፊርማ ስነ ስርዓቱ ላይ የፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው ተክለማርያም እንዳሉት ስምምነቱ የህግ የበላይነትና የብሔር ብሔረሰቦችና ህዝቦችን መብት መሰረት አድርጎ የተከናወነ ነው።
This landmark agreement with the that human and democratic rights.
ይህ ታሪካዊ ስምምነት በኢፌዴሪ ህገ መንግስት ውስጥ ለሰብአዊና ዲሞክራሲያዊ መብቶች የተሰጠውን እውቅና መሰረት ያደረገ ነው። ህገ መንግስቱ ለሁሉም ኢትዮጵያውያን ብሔር ብሔረሰቦችና ህዝቦች የራስ ዕድልን በራስ የመወሰን መብት እስከ መገንጠል ያለውን ያጎናጸፈ መሆኑን ያረጋግጣል። በተጨማሪም ስምምነቱ ሁለቱንም ወገኖች ወደ ታሪካዊ የትብብር ምዕራፍ የሚያሸጋግርና ለሀገሪቱ ቀጣይ ልማት አስተዋጽኦ የሚያደርግ ነው። በተለይም ለሶማሌ ክልል።
ኦብነግ በስምምነቱ ለሀገሪቱ ህገ መንግስትና ሌሎች ህጎች ለመገዛት ተስማምቷል። በሰላም ሂደቱ የሚያነሳቸው ጥያቄዎችም ሙሉ በሙሉ ህገ መንግስቱን መሰረት ያደረጉ እንደሚሆኑ ነው ቃል የገባው። ወደ ሰላም ያልመጣውን ቡድን ከመንግስት ጋር የማወያየቱን ሂደትም ይደግፋል። የግንባሩ ሊቀመንበር ኢንጂነር ሳላዲን አብዱራህማን ማኦ ስምምነቱ የሶማሌ ክልልን ሰላምና ልማት በማረጋገጥ ህዝቡን የምንክስበት ብለውታል።
We have come to understand the destructive nature of war, and war is not the only solution to solve our problems.
የጦርነትን አፍራሽ ሚና ተገንዝበናል። ይህንን መሰሉ አካሄድ ችግሮችን ለመቅረፍ ብቸኛው መፍትሄ አይደለም። ሰላም ማጣታችን ለድህነታችንና ኋላ ቀርነታችን አጋልጦን ቆይቷል። ሰብአዊ እርዳታዎች ለማድረስ እንኳን የማይቻልበት ጊዜ ነበር። በዚህ ትርጉም አልባ ጦርነት ምክንያት የሶማሌ ህዝብ በሀገሪቱ የተፈጠረውን መልካም አጋጣሚ ሳይጠቀምበት ቀርቷል። አሁንም ቀጣዩ ስራችን ከመንግስት ጋር ይህንን ማስተካከል ይሆናል። ስምምነቱን ለመፈረም በመታደላችንም በጣም ደስተኞች ነን። በአካባቢው ሰላም እንዲሰፍን እኛ በመረጥነው ሰላማዊ መንገድ ለመጓዝ ለሚፈልጉ ሁሉ ጥሪ ማቅረብ እንፈልጋለን። በዚህ ሂደት ውስጥ ካለፉ የሚገጥማቸው ልዩ የወዳጅ አቀባበል እንደሆነ ምስክሮች ነን።
የኢፌዴሪ መንግስት በሰላም ስምምነቱ አባላቱ ከህብረተሰቡ ጋር ለመቀላቀል የሚያደርጉትን እንቅስቃሴ ምቹ ለማድረግ እንደሚሰራ ገልጿል። በሶማሌ ክልልም ሆነ በፌዴራል መዋቅሮች በልማቱ እንዲሳተፉም ሆነም ህገ መንግስታዊ መብታቸውን ሙሉ በሙሉ እንዲጠቀሙም ተስማምቷል። ይህን የሰላም ስምምነት እውን ለማድረግ ተከታታይ ድርድሮችና የማህበረሰብ ውይይቶች ተካሂዷል። የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ ሚኒስትር አቶ አባይ ፀሐዬ ለስምምነቱ እውን መሆን ሰላም ወዳዱ የሶማሌ ህዝብና መንግስት ከምንም የላቀ ሚና እንደነበረው ነው የተናገሩት።
This day is a day of peace, a day of hope.
ይህ ቀን ለኢትዮጵያና ለሕዝቦቿ የሰላም፣ የተስፋና የአንድነት ቀን ነው። ይህም ሆነ ባለፈው ሐምሌ ከተባበሩት የምዕራብ ሶማሌ ነጻ አውጪ ግንባር ጋር የተደረገው ስምምነት የሰላም ወዳዱ የሶማሌ ሕዝብ ያልተቋረጠ ጥረት ውጤት ነው። አካባቢውን ወደ ኋላ የጎተተውና ግጭት የወለደው ኋላ ቀርነትን ትቶ ለሰላም ቆሟል። ኦብነግም የሕዝቡን የሰላም ጥሪ ሰምቶ የልማት ጥረቱን ተጨባጭ ለማድረግ መወሰኑ ለሕዝቡ የሰጠውን ክብር አሳይቷል።
የሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኦመርም የክልሉም ህዝብ ሆነ መንግስት የግንባሩን ይቅርታ ተቀብሎም በልማት ለመተባበር ቃል ገብቷል።
ለኦኤንኤልኤፍ ድርጅት አመራሮች፣ አባላት እንኳን በሰላም ወደ ሀገራችሁ መጣችሁ፣ እንኳን ሕግን አከብራችሁ እያልኩኝ ልማታችን በጋራ እንድናፋጥን በዚሁ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።
Waxaan halkan kasoo jeedinayaa magac badan ugu timaadee dadkii raggiisuna shacabka.
በውጭ የሚገኙ የኦብነግ አባላትና ደጋፊዎችና አምባሳደሮች በተገኙበት በዚሁ የፊርማ ስነ ስርዓት ላይ ተሳታፊ አባላቱ ለስምምነቱ መርሆች መተግበር እንደሚሰሩ ነው ያረጋገጡት።
Wixii hadal ahaa waxaa gudoomiyaha hadalkiisii sidii heshiisku soo maray intuba isagoo ahaa, laakiin anaga waxaan.
እኔ ከኦብነግ አመራሮች ውስጥ አንዱ ነበርኩኝ። የኦብነግ አባላትና ደጋፊዎች ይህንን ስምምነት ሙሉ በሙሉ መቀበላችንንና ያለምንም ጥርጣሬ ተግባራዊ ለማድረግ መዘጋጀታችንን ማረጋገጥ ፈልጋለሁ።
ከመንግስት ጋር የሰላም ስምምነቱን የተፈራረመው ይህ የኦብነግ ቡድን ብዙሃኑን አመራሮች፣ አባላትና ደጋፊዎችን ያቀፈ እንደሆነም በስነ ስርዓቱ ላይ ተገልጿል። ቀሪው አንጃም ወደ ሰላም ፊቱን እንዲያዞር በተደጋጋሚ ጥሪ ማቅረቡን ይገልጻል መንግስት። በእንቢታ ቢጸና እንኳ የሰላም ሂደቱን ወደ ኋላ የመመለስ አቅሙ ፍጹም የተዳከመ ነው ይላሉ የፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው ተክለማርያም።
ትልቁ ግፊት ከህዝቡ ከራሱ የመጣ ነው። ትልቁ ግፊት። ስለዚህ አሁን ሻዕቢያ ያሰለጠናቸው እና ለሽብር ተግባር ያሰማራቸውን ሰራዊቶች እያንዳንዱን ለቅሞ አንድም የማረካቸው ማርኮ ደግሞ ለሚመለከተው አካል አሳልፎ የሰጠው ራሱ የክልሉ ህዝብ ነው። ስለዚህ የሶማሌ ክልል ህዝብ ሰላምና ሰላም ነው፣ ሰላማዊ ያልሆነ ሁኔታ ይበቃናል ብሎ እስከወሰነ ድረስ ሌላው ኃይል ምንም አይነት ቁጥር ይኑረው፣ ምንም አይነት አቅም ይኑረው የሚያርፍበት ቦታ የለውም። አሁን ዳሞ ቀርቶ አለ ብለን ያስቀመጥናቸው የቀድሞ ONLF የተወሰኑ ርዝራዥ የሚሆኑ አካላት ያልናቸው ለመደራጀትም ይሁን ክልል ውስጥ የትኛውንም ስራ ሊሰሩ አቅም የሌላቸው በጣም ጥቂቶች በሚል የያዝናቸው ናቸው። ሰዎች እዛም እዚህም የተለያዩ አመለካከት ይዘዋል፣ የተለያዩ ለመደራጀት ሞክሯል የሚባለው በዚህ ግባ የሚባል እንቅፋት ሊሆን የሚችልበት እድል የለውም። ምክንያቱም ህዝቡ ስላልተቀበለውና ስለማይቀበለው ማለት ነው።